በጣም ብዙ ሰዎች ጠቃሚ የሆነ ጊዜያቸውንና ውድ ሀብቶቻቸውን ሌሎች ሰዎች ምን እንደሚያስቡ፣ እንደሚወስኑ ወይም እንደሚሰሩ በመጨነቅ ያጠፋሉ። ማብራሪያ ከመጠየቅ ይልቅ ከራሳቸው በተቃራኒ የሚሆን ነገር ይገምታሉ። ከዚያ በዚያ ግምት መሰረት ውሳኔ ያሳልፋሉ። ስኬታማ ሰዎች በሌላ በኩል በመጨነቅና በመገመት ጊዜያቸውን አያባክኑም፣ ያረጋግጣሉ። አይሆንም መባል ስለማይፈሩ ይጠይቃሉ። ሰዎች እውነቱ ምን እንደሆነ ካላወቁ ሁልጊዜ መጥፎውን ያስባሉ። የሆነ ነገር መገመት መሰረታዊ ችግሩ ምንድን ነው? ሰዎች በተለምዶ የማያውቁትን ነገር በጣም የሚፈሩት መሆኑ ነው። ነገሮችን በማረጋገጥ ፈንታ የሌሉ እውነቶችን ይገምታሉ። ከዚያ በእነዚያ ግምቶች ዙሪያ አስቀድሞ የመወሰን ነገር ይገነባሉ። በእነዚህ ግምቶች ጭምጭምታ ወይም በሌሎች ሰዎች አስተያየቶች መሰረት መጥፎ ውሳኔ ያደርጋሉ። ስለ ሁኔታ፣ ሰው፣ ችግር ወይም አጋጣሚ ሁሉንም እውነቶች ብታውቅ ያለውን ልዩነት አስብ። አንተ በፈጠርከው ነገር ላይ ሳይሆን በእውነታው ላይ በመመስረት ውሳኔ ማሳለፍና እርምጃ መውሰድ ትችላለህ። አንድ ጊዜ በምሰጠው ሴሚናር ላይ የነበረ ተሳታፊ አስታውሳለሁ። በክፍሉ ውስጥ ከኋላ ተቀምጦ እዚያ መሆን እንኳን የፈለገ አይመስልም ነበር። ጥላቻ ያለበትና በሐሳብ ጭልጥ ብሎ የሄደ ይመስል ነበር። እጆቹን በደረቱ ላይ አጣምሮ ነበር። ፊቱን አጨፍግጎ ተቀምጦ የምለው ነገር በሙሉ ያስጠላው ይመስል ነበር። ካልተጠነቀቅኩ በእርሱና በግልጽ በሚታየው ጥላቻው ላይ ትኩረት በማድረግ በክፍሉ ውስጥ ያሉትን እንደምረብሽ አውቄያለሁ። እንደምታስቡት ማንኛውም ተናጋሪ ተሳታፊ ወደ ሴሚናሩ በአለቃው ተገዶ ሲመጣ ወይም በሚባለው ነገር ሳይደሰት ወይም ከዚያ በከፋ ተናጋሪውን ራሱን ሳይወድ ሲቀር ደስ አይለውም። በዚህ ተሳታፊ የሰውነት ቋንቋ ምክንያት ከነዚህ አንዱ ሊሆን እንደሚችል መገመት ቀላል ነበር። ነገር ግን በዚያ ፋንታ አረጋገጥኩ። በመጀመሪያው እረፍት ወቅት ወደ እርሱ ቀርቤ ጥሩ ቦታ ላይ ያለ እንደማትመስል ማስተዋሌን ሳልነግር ማለፍ አልችልም። ምናልባት ይሄ ስልጠና ላንተ የሚሰራ ላይሆን ይችላል፣ ወይም ወደዚህ ስልጠና ሳትፈልግ ምናልባት አለቃህ እንድትሄድ ስላዘዘ መጥተህ ሊሆን ይችላል። እዚህ መሆን እንዳልፈለግ ያስታውቃል። በጣም አሳስቦኛል ብዬ ጠየቅኩት። በዚያች ነጥብ ላይ ሁኔታው ሁሉ ተለወጠ። በጭራሽ አይደለም፣ የምትለውን ነገር ሁሉ ወድጄዋለሁ። ነገር ግን ጉንፋን ሳይዘኝ አልቀረም። ግን ቤት ሆኜ እንዳያመልጠኝ ብዬ ነው የመጣሁት። ምክንያቱም ምን ያህል ጥሩ እንደሆነ አውቃለሁ። ያለኝን ትኩረት በሙሉ እዚህ ለመምጣት ስል ተጠቅሜያለሁ አለኝ። ባልጠይቀው ኖሮ መጥፎውን በመገመት ቀኔን አበላሸው ነበር። ሳታረጋግጥ ምን ያህል ጊዜ ጥሩ ወይም መጥፎ ብለህ ገምተሃል? Comment ላይ ጻፍልኝ። መጥፎ ዜና ሊሆን ከቻለ በሚል በጣም እናመነታለን። በተለምዶ ማረጋገጥ የማንፈልገው መጥፎ ነው ብለን ስንገምት ነው። መልሱ ምን ሊሆን እንደሚችል እንፈራለን። ከስራ ወደ ቤት ስንገባ ባለቤቴ ፊቷን አኮሳትራ ከሆነ በእኔ ተናዳ እንደሆነ መገመት ቀላል ነው። የሆነ ስህተት እንደሰራው በማሰብ ቁጣ በመጠበቅ በጣቴ ጫፍ እየረገጥኩ መራመድ እጀምራለሁ። ደስ ያለሽ አትመስይም፣ ምን ተፈጠረ ብሎ መጠየቅ ለግንኙነታችን እንዴት የተሻለ እንደሆነ አስቡት። ማረጋገጥ በጀመርክበት ቅጽበት ሁለት ነገሮች ይሆናሉ። አንደኛ፣ እውነቱን ታውቃለህ። የሆነ ስህተት ሰርተሃል ወይም አንተ ስለማታውቀው ጉዳይ ከእህቷ አስቀያሚ የስልክ ጥሪ ደርሷታል። ሁለተኛ፣ ምን እንደሆነ በእርግጠኝነት ካወቅክ የሆነ ነገር እንድታደርግ ምርጫ ይኖርሃል። ስሜቷ እንዲለወጥ ታግዛታለህ። ምን ማለትህ ነው? ሌላው ግምትን ማረጋገጫ መንገድ በጥንዶች ስልጠና ክፍለ ጊዜ በግንኙነታቸው ውስጥ የሐሳብ ልውውጣቸውን ለማሻሻል ሊረዳቸው እንዲችል የምጠቀመው ዘዴ ነው። ምን ማለት ነው ዘዴ ብዬ ጠራዋለሁ። ባለቤቴ ቅዳሜ የመኪና ማቆሚያውን ስታጸዳ እንዳግዛት ጠይቃኛለች እንበል። አይሆንም አልኳት። አሁን ባለቤቴ ወዲያውኑ በቃ ተናዶብኛል ማለት ነው፣ እኔ ስለምፈልገው ነገር ግድ የለውምና የመሳሰሉትን ልትገምት ትችላለች። ነገር ግን ምን ማለት ነው በሚለው ዘዴ ምንም አትገምትም። በምትኩ በትክክል ምን እያሰብኩ እንደሆነ ትጠይቀኛለች። በዚህ ስራ ልትረዳኝ አትችልም ማለት ነው? እኔም እመልሳለሁ፣ እንደዚያ ማለቴ አይደለም። ሌላ ነገር ብሰራ ይሻለኛል ማለት ነው? እንደዚያም ማለቴ አይደለም። ቅዳሜ ስራ ይበዛብኛል ማለት ነው? እና የማላውቀው ያቀድከው ነገር አለ ማለት ነው? አዎ፣ እንደዚያ ማለቴ ነው። ቀድሜ ስላልነገርኩሽ ይቅርታ፣ ረስቼው ነው። አንዳንድ ጊዜ ሰዎች ከመልሳቸው ጀርባ ያለውን ነገር ወዲያውኑ አይናገሩም። ዝም ብለው ያለምንም ማብራሪያ አይሆንም ይላሉ። ወንዶች በአብዛኛው የሚመልሱት እንደዚያው ነው። ሴቶች ደግሞ በአብዛኛው መልሳቸው ለምን አይሆንም እንደሆነ ሁሉንም ምክንያቶች ይነግሩሃል። ወንዶች በጣም በአብዛኛው የመጨረሻውን እንጂ ዝርዝሩን አይናገሩም። ምን ማለት ነው ብሎ በመጠየቅ ምን እየሆነ እንደሆነ ከማሰብ ይልቅ ግልጽ የሆነ መልስ ታገኛለህ። ማረጋገጥ ለስኬትህ አስተዋጽኦ ያደርጋል። ግምቶችህን ማረጋገጥ የንግግር ልውውጥህን፣ ግንኙነትህን፣ የህይወትህን በተለይም በስራ ቦታ ላይ ያለውን ስኬትህንና ምርታማነትህን ያሻሽላል። የተሻለ ውጤት ማግኘት ትጀምራለህ። ሰዎች ምን ሊሰሩ እንደሆነ አትገምትም። አንድ ሰራተኛ በሰዓቱ ስራዋን አትጨርስም ብለህ ካሰብክ ደውልላትና አረጋግጥ። ከሁለተኛው ዓለም ጦርነት በኋላ የጃፓን ምርት የሆኑ መኪኖች፣ ኤሌክትሮኒክስ እና ሌሎች መገልገያዎች በፕላኔታችን ላይ ካሉ ሀገሮች የተሻሉ እንዲሆኑ ያገዛቸው ድንቅ የሲስተም ሊቅ የሆነው ደብሊው ኤድዋርድስ ዴሚንግ አንድ ጊዜ የማንኛውንም ስራ የመጀመሪያው 15% እጅግ አስፈላጊ ነው። ምክንያቱም ግልጽ መሆን፣ መረጃ መሰብሰብና ነገሮችን ማጣራት የሚያስፈልገን ጊዜ ያ ነው ብሎ ነበር። በህይወት ውስጥ በህጎች መካከል ለመንቀሳቀስ ቦታ የሚሰጡን ብዙ ሁኔታዎች አሉ። የማትጠይቅ ከሆነና ዝም ብለህ የሆነ ነገር ለመስራት እንደማትችል ከምትገምት ብታረጋግጥ ኖሮ ወይም ብትመረምር ብቻ በምታገኛቸው የተደበቁ እውነታዎች በኩል በቀላሉ ስኬታማ ልትሆን ትችል ነበር። የማጠቃለያ ነጥቦች። በጣም ብዙ ሰዎች ጠቃሚ የሆነ ጊዜያቸውንና ውድ ሀብቶቻቸውን ሌሎች ሰዎች ምን እንደሚያስቡ፣ እንደሚወስኑ ወይም እንደሚሰሩ በመጨነቅ ያጠፋሉ። ማብራሪያ ከመጠየቅ ይልቅ ከራሳቸው በተቃራኒ የሚሆን ነገር ይገምታሉ። ከዚያ በዚያ ግምት መሰረት ውሳኔ ያሳልፋሉ። ስኬታማ ሰዎች በሌላ በኩል በመጨነቅና በመገመት ጊዜያቸውን አያባክኑም፣ ያረጋግጣሉ። አይሆንም መባል ስለማይፈሩ ይጠይቃሉ። ስለ ሁኔታ፣ ሰው፣ ችግር ወይም አጋጣሚ ሁሉንም እውነቶች ብታውቅ ያለውን ልዩነት አስብ። አንተ በፈጠርከው ነገር ላይ ሳይሆን በእውነታው ላይ በመመስረት ውሳኔ ማሳለፍና እርምጃ መውሰድ ትችላለህ። አንዳንድ ጊዜ ሰዎች ከመልሳቸው ጀርባ ያለውን ነገር ወዲያውኑ አይናገሩም። ዝም ብለው ያለምንም ማብራሪያ አይሆንም ይላሉ። ስለዚህ አንተ ምን ማለትህ ነው ብለህ በመጠየቅ ምን እየሆነ እንደሆነ ከማሰብ ይልቅ ግልጽ የሆነ መልስ ታገኛለህ። ግምቶችህን ማረጋገጥ የንግግር ልውውጥህን፣ ግንኙነትህን፣ የህይወትህን በተለይ ህይወትና የሥራ ቦታ ላይ ያለውን ስኬትና ምርታማነትህን በእጅጉ ያሻሽላል። የተሻለ ውጤት ማግኘት ትጀምራለህ። ሰዎች ምን ሊሰሩ እንደሆነ አትገምት። ቀርበህ በድፍረት ጠይቃቸው፣ አጣራ፣ አረጋግጥ። ምናልባት አንተ ከገመትከው ይልቅ እውነታው ፍጹም የተቃራኒ ሊሆን ይችላል። ሰዎች በተለምዶ የማያውቁትን ነገር በጣም የሚፈሩት መሆኑ ነው። ነገሮችን በማረጋገጥ ፈንታ የሌሉ እውነቶችን ይገምታሉ። ከዚያ በእነዚያ ግምቶች ዙሪያ አስቀድሞ የመወሰን ነገር ይገነባሉ። በእነዚህ ግምቶች ጭምጭምታ ወይም በሌሎች ሰዎች አስተያየቶች መሰረት መጥፎ ውሳኔ ያደርጋሉ። ስለ ሁኔታ፣ ሰው፣ ችግር ወይም አጋጣሚ ሁሉንም እውነቶች ብታውቅ ያለውን ልዩነት አስብ። አንተ በፈጠርከው ነገር ላይ ሳይሆን በእውነታው ላይ በመመስረት ውሳኔ ማሳለፍና እርምጃ መውሰድ ትችላለህ። በጣም ብዙ ሰዎች ጠቃሚ የሆነ ጊዜያቸውንና ውድ ሀብቶቻቸውን ሌሎች ሰዎች ምን እንደሚያስቡ፣ እንደሚወስኑ ወይም እንደሚሰሩ በመጨነቅ ያጠፋሉ። ማብራሪያ ከመጠየቅ ይልቅ ከራሳቸው በተቃራኒ የሚሆን ነገር ይገምታሉ። ከዚያ በዚያ ግምት መሰረት ውሳኔ ያሳልፋሉ።
ስኬታማ ሰዎች በሌላ በኩል በመጨነቅና በመገመት ጊዜያቸውን አያባክኑም፣ ያረጋግጣሉ። አይሆንም መባል ስለማይፈሩ ይጠይቃሉ።